بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، في هذا المجلس نتذاكر بإذن الله سبحانه وتعالى عن أمر عظيم، وهو أعظم ما أمر الله به. خلق الله سبحانه وتعالى الخلق لأجله، فهو أول واجب على العباد، وهو دعوة المرسلين، ألا وهو التوحيد. التوحيد هو إفراد الله سبحانه وتعالى بعبادته. الله سبحانه وتعالى በአምልኮ ብቸኛ ማድረግ። ይህ ተውሂድ አላህ Subhanahu Wa Ta'ala ፍጡራኖችን የሰው ልጆችን የፈጠረበት ትልቁ ዓላማ ነው። የቁሉ Subhanahu ወማ ኸለቅቱ الجن والኢንሰ ኢላ ሊያዕቡዱን፣ አጋንንቶችንም የሰው ልጆችንም እኔን ሊያመልኩ እንጂ አልፈጠርኳቸውም ይላል። አላህ Subhanahu Wa Ta'ala የፈጠረን እሱን እንድናመልከው ነው። እሱም በብቸኝነት እንድናመልከው። አላህ Subhanahu Wa Ta'ala ያለምንም ዓላማ እንዳልተፈጠረን ሲናገር አፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጀዑን፣ ለቀልድ ለጨዋታ የተፈጠራችሁ ነን ብላችሁ ታስባላችሁን ይላል አላህ Subhanahu Wa Ta'ala። ወደኛ የማትመለሱ እንደሆናችሁ ትገምታላችሁን? ፈተዓላ አላሁ አልመሊኩል ሐቅ ላ ኢላሃ ኢላ ሁወ ረቡል ዐርሺል ከሪም። አላህ Subhanahu Wa Ta'ala የሰው ልጆችንም አጋንንቶችንም የፈጠረበት ትልቁ ዓላማ እሱም በብቸኝነት እንዲያመልኩት ነው። አን ዩወሒዱሁ ወይፍሪዱሁ ቢልዒባዳ፣ ሁሉንም የአምልኮ አይነቶችን ለአላህ Subhanahu Wa Ta'ala በብቸኝነት ለሱ ብቻ እንዲያደርጉ። ፈላ የድዑነ ኢላ አላህ፣ አላህን እንጂ ሌላን አካል ላይለምኑ ላይጠሩ። ወላ የተወከሉነ ኢላ ዐለላህ፣ በአላህ ላይ እንጂ ላይመኩ። ወላ የዝበሑን ወላ የንዝሩነ ኢላ ሊላህ፣ እርዳቸውንም ለአላህ Subhanahu Wa Ta'ala ብቻ እንጂ እንዳያደርጉ፣ ስለትንም ለአላህ Subhanahu Wa Ta'ala ብቻ ነው። ወገይሪሃ ሚን አንዋዕ العባዳ፣ ሌሎችም የዒባዳ የአምልኮ አይነቶችን ለአላህ Subhanahu Wa Ta'ala ለሱ ብቻ እንዲያደርጉ። ይህ ነው አላህ Subhanahu Wa Ta'ala የሰው ልጆችን የፈጠረበት ትልቁ ዓላማ። አላህ Subhanahu Wa Ta'ala በባሮች ላይ የመጀመሪያ ግዴታ ያደረገው ተውሂድን ነው። አላህን በብቸኝነት ማምለክ፣ እሱን በብቸኝነት መገዛት። ረሱላችን ዓለይሂ ሰላቱ ወሰላም ሙዓዝ ብን ጀበልን ረዲየላሁ ተዓላ ዐንሁ ለማ አርሰለሁ ኢላ አልየመን፣ ወደ የመን በላኩት ጊዜ ቃለ ለህ ኢነከ ተቅደሙ ዐላ ቀውሚን አህሊ ኪታብ፣ የመጽሐፍት ባለቤቶች ወደ ሆኑ ሰዎች ትሄዳለህ አሉት። ፈልየኩን አወለ ማ ተድዑሁም ኢላ አን ዩወሒዱ ላህ ተዓላ፣ መጀመሪያ የምትጠራቸው የመጀመሪያ ጥሪ አላህን ብቸኛ እንዲያደርጉ ይሁን። ወፊ ሪዋያ ኢላ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ እንደሌለ ሙሐመድም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ይህንን እንዲመሰክሩ መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም እንዲጣሩ የላኩት በዚህ ነው። ከሌሎች የሸሪዓ አህካሞች ቀድሞ ተውሂድ እንዲጠራ። ثم أمره إن أطاعوه بذلك፣ ተውሂድን ከተቀበሉ አላህን በብቸኝነት ማምለክን አላህን ይህንን ትእዛዝ ተቀብለው አላህን በብቸኝነት የሚያመልኩ ከሆነ ሰላትን አላህ Subhanahu Wa Ta'ala በቀን ውስጥ በቀንና በሌሊታቸው አምስት ወቅት ሰላት ግዴታ ያደረገባቸው መሆኑን እንዲነግራቸው። فأخبرهم أن الله قد افترض عليهم خمس صلوات في يومهم وليلتهم በቀንና በሌሊታቸው አምስት ሰላቶችን እንዲሰግዱ ዘዛቸው። መጀመሪያ ያዘዙት ግን በምንድን ነው? ኢላ አን ይወሒዱ ላህ ስብሓነሁ ወተዓላ አላህን ብቸኛ አድርገው እንዲያመልኩ። ፈተውሂድ ሁወ ዳዕወቱ ልአንቢያ፣ ተውሂድ የነቢያቶች የመጀመሪያ ጥሪያቸው ነው። ሁሉም ነቢያቶች፣ ሁሉም መልእክተኞች የህዝቦቻቸውን ጆሮ የሚያንኳኩት መጀመሪያ ወደ ህዝቦቻቸው የሚያደርጉት ጥሪ ወደ ተውሂድ ነው፣ አላህን በብቸኝነት ወደ ማምለክ። አላህ ስብሓነሁ ወተዓላ በቁርአኑ ይህንን ነው የሚነግረን። ቃለ ስብሓነሁ ወለቀድ በዓትና ፊ ኩል ኡመትን ረሱለን አን ያዕቡዱ ላህ ወጅተኒቡ ጣጉት። በእርግጥም በሁሉም ህዝቦች መልእክተኛን ልከናል፣ አላህን በብቸኝነት አምልኩ ጣዖታትንም ራቁ በማለት የሚጣራ ሲሆን፣ ወቃለ ስብሓነሁ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ከመልእክተኛ አላክንም ይላል አላህ ስብሓነሁ ወተዓላ ካንተ በስተፊት ይላቸዋል ለረሱላችን ዓለይሂ ሰላቱ ወሰላም፣ ኢላ ኑሒ ኢለይህ ወደሱ ወሕይን የምናደርግለት ቢሆን እንጂ أنه لا إله إلا أنا فاعبدون ከኔ በስተቀር በእውነት የሚመለክ የለምና እኔን በብቸኝነት ተገዙ፣ እኔም በብቸኝነት ተገዙኝ በማለት የሚጣራ ቢሆን እንጂ አለ አላህ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም። ሁሉም ነቢያቶች ይህንን ነበር መጀመሪያ ወደ ህዝቦቻቸው የሚያደርጉት ጥሪ። አላህ ስብሓነሁ ወተዓላ ስለ ኑህ ዐለይሂ ሰላም ሲነግረን ምን ይላል? ለቀድ አርሰልና ኑሐን ኢላ ቀውሚሂ አን ያዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ። በእርግጥም ኑሕን ዐለይሂ ሰላም ወደ ህዝቦቹ ልከናል፣ አን ያዕቡዱ ላህ አላህን በብቸኝነት አምልኩ የሚል ሲሆን፣ በዚህ የሚጣራ ሲሆን፣ ማ ለኩም ሚን ኢላሂን ገይሩህ ከእርሱ ከአላህ ስብሓነሁ ወተዓላ ውጭ አምላክ የላችሁም፣ ከአላህ ስብሓነሁ ወተዓላ ውጭ ልታመልኩት የሚገባ አምላክ የለምና አላህን በብቸኝነት አምልኩ በማለት ኑሕ ዓለይሂ ሰላም ይጣራ ነበር። ኢብራሂም ዓለይሂ ሰላም ቃለ ስብሓነሁ ወተዓላ ዐንሁ ወኢብራሂመ ኢዝ ቃለ ሊቀውሚሂ እዕቡዱ ላህ ወተቁህ። ኢብራሂምን ባለ ጊዜ አስታውስ ይላል አላህ ስብሓነሁ ወተዓላ። ኢዝ ቃለ ሊቀውሚሂ ለህዝቦቹ ባለ ጊዜ اዕቡዱ ላህ ወተቁህ አላህን በብቸኝነት አምልኩ፣ አላህን አምልኩት፣ እሱንም ተጠንቀቁት፣ ፍሩት ይላል። ወከዛሊከ ሁድን ዓለይሂ ሰላም ወኢላ ዓድን አኻሁም ሁዳ قال يا قوم اعبدوا الله ما لكم من إله غيره أفلا تتقون። ወደ ሁድም አይ ወደ ዓድ ህዝቦችም ልከናል ይላል አላህ ስብሓነሁ ወተዓላ ሁድን ወንድማቸውን አን ያዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ አላህን በብቸኝነት አምልኩ፣ ከሱ ውጭ ሌላ የምታመልኩት አምላክ የላችሁም። ወከዛሊከ ሳሊሑን ዓለይሂ ሰላም አላህ ስብሓነሁ ወተዓላ በዚህ ይጣራ እንደነበር ነግሮናል። ወኢላ ተሙድ አኻሁም ሳሊሓ ቃለ ያ ቀውም እዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ። ወከዛሊከ ሹዓይብ ዓለይሂ ሰላም ወኢላ መድየነ አኻሁም ሹዓይባ ቃለ ያ ቀውም እዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩህ። እነዚህ ሁሉ መልእክተኞች መጀመሪያ ህዝቦቻቸውን የሚጠሩት ወደ ተውሂድ እንደሆነ ነው አላህ ስብሓነሁ ወተዓላ የሚነግረን። ሌሎችም ነቢያቶች ሌሎችም መልእክተኞች ጥሪያቸው ይህ ነው። አላህ መጀመሪያ በጠቀስነው አያ ላይ እንዳወሳልን ወለቀድ በዓትና ፊ ኩል ኡመትን ረሱለን አን ያዕቡዱ ላህ ወጅተኒቡ ጣጉት። ሁሉም መልእክተኞች ጥሪያቸው አንድ ነው፣ ተውሂድ ነው፣ አላህን በብቸኝነት ወደ ማምለክ። ምንም እንኳን በውስጡ ያለ ሌሎች ሸራዒዎች፣ ሌሎች አህካሞች፣ ሌሎች ድንጋጌዎች የተለያዩ ቢሆኑም የመጀመሪያ ጥሪያቸው ዋናው ጥሪያቸው ተውሂድ ነው፣ አላህን በብቸኝነት ማምለክ። ለዚህም ነው ረሱላችን ዓለይሂ ሰላቱ ወሰላም የተናገሩት ናሕኑ መዓሽረ አልአንቢያ ኢኽወቱን ዓላት ዲኑና ዋሒድ። እኛ ነቢያቶች አሉ ረሱል ሰለላሁ ዐለይሂ ወሰለም የጣውንት ልጆች ነን፣ የአንድ አባት ልጆች ነን። ልክ እንደ አንድ አባት ልጆች ከተለያዩ ሴቶች የተወለዱ ልክ እንደ አንድ አባት ልጆች ነን። ዲኑና ዋሂድ ሃይማኖታችን ጥሪያችን አንድ ነው። ወሁወ ተውሂድ ወሁወ ዒባደቱላሂ ወሕደሁ ላ ሸሪከ ለህ፣ አላህን በብቸኝነት ማምለክ ተጋሪ ሳይኖረው። ሸራኢዓቸው ግን የተለያየ ሊሆን ይችላል። በውስጡ ያለው ድንጋጌ የተለያየ ሊሆን ይችላል። ፈተውሂዱ አዩሃ አልሙእሚኑን ካነ النبي عليه الصلاة والسلام መጀመሪያ ጥሪያቸውን ያደርጉት የነበረው አላህ Subhanahu Wa Ta'ala በሚልካቸው ጊዜ፣ መልእክተኛ አድርጎ በላካቸው ጊዜ ረሱላችን ዓለይሂ ሰላቱ ወሰላም ወደ ተውሂድ ነበር የሚጣሩት። ከማ ثبت من حديث طارق المحاربي أنه قال ረሱል ሰለላሁ ዐለይሂ ወሰለም በመውጣት ህዝቦቻቸውን ይጠሩ እንደነበር፣ قولوا لا إله إلا الله تفلحوا፣ ላ ኢላሃ ኢላላህ በሉ ትድናላችሁ እያሉ ይህ ነበር ጥሪያቸው። በዚህም ጥሪ ላይ በተውሂድ ላይ ነበር። መጀመሪያ መካ ላይ በነበሩበት ወቅት ከ10 ዓመት በላይ ረሱል ዓለይሂ ሰላቱ ወሰላም የተጣሩት በተውሂድ ላይ ነው። ሌሎች ድንጋጌዎች፣ ሌሎች ሸራዒዎች፣ ሌሎች አህካሞች ከመደንገጋቸው በሌሎች ትእዛዛቶች ከመታዘዛቸው በፊት ጥሪያቸው ተውሂድ ነበር፣ አላህን በብቸኝነት እንዲያመልኩ። በዚህም ምክንያት ብዙ አዛ፣ ብዙ ችግር፣ ብዙ አደጋ ደርሶባቸዋል። አላህን Subhanahu Wa Ta'ala በብቸኝነት እንዲመለክ ሲጣሩ፣ በዚህም ምክንያት አገራቸውን ጥለው ተሰደዋል። የአላህ Subhanahu Wa Ta'ala ዲን ለመርዳት አላህ Subhanahu Wa Ta'ala የላከባቸው የሆነውን ይህንን ትልቅ ዓላማ ለማሳካት ሲሉ በሚታገሉት ትግል ህዝቦቻቸው አስወጥተዋቸዋል። ይህ ተውሂድ አምሩሁ ዐዚም በጣም ትልቅ ጉዳይ ነው። መጀመሪያ ጥሪ ሊደረግበት የሚገባ የሆነ ጉዳይ ነው። አተውሂድ ሰበቡን ሊድኹል አልጀና፣ ከተውሂድ ትሩፋቶች ጀነት ለመግቢያ ዋናው ትልቁ መንገድ ነው። አንድ ሰው ወደ እስልምና የሚገባበት በዚህ መንገድ ላይ ሆኖ ከሞተም አላህ Subhanahu Wa Ta'ala ጀነትን የሚያወርስበት የሆነ ትልቅ ጉዳይ ነው። ረሱል ሰለላሁ ዐለይሂ ወሰለም በብዙ ሐዲሶቻቸው ላይ የዚህን ተውሂድ አላህን በብቸኝነትን በማምለክ የሚገኙ ትሩፋቶችን ነግረውናል። አተውሂድ አላህን በብቸኝነት ማምለክ ዱዓቶች ወደ አላህ ተጣሪዎች መጀመሪያ ሊጣሩበት የሚገባ፣ ህዝቦችን መጀመሪያ ይህንን ትልቅ የሆነን ጉዳይ ይይዙ ዘንድ ተውሂዳቸውን ያስተካክሉ ዘንድ ሊያስተምሩና በዚህ ላይ ስለ ተውሂድ ምንነት፣ ይህ ተውሂድ ምን እንደሆነ፣ አላህን Subhanahu Wa Ta'ala በብቸኝነት ማምለክ ተውሂድ የሚባለው ነገር ዑለማዎች ቁርአንና ሐዲስን በማጥናት ለሶስት ይከፍሉታል። ተውሂድ ቁርአንና ሐዲስ ያሉ ማስረጃዎችን በመከታተል ሶስት ክፍሎች እንዳሉት፣ ወሆ ተውሂድ ሩቡቢያ ወተውሂድ አልኢላሂያ ወተውሂድ አልአስማኢ ወሲፋት። እነዚህ የቁርአን ማስረጃ ያላቸው አላህ Subhanahu Wa Ta'ala በቁርአኑ ተናግሯል። ረቡ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ወስጠቢር ሊዒባደቲህ፣ የሰማያትና የምድር ጌታ እንዲሁም በመካከላቸው ያለው ፈዕቡድሁ እሱን አምልከው ይላል አላህ። ወስጠቢር ሊዒባደቲህ እሱን በማምለክ ላይም ታጋሽ ሁን። ይህ አያ እነዚህ ሶስቱንም የተውሂድ ክፍሎችን አካቶ የያዘ እንደሆነ ዑለማዎች ያወሳሉ። የመጀመሪያው ተውሂድ ሩቡቢያ ሁወ አላህ Subhanahu Wa Ta'ala ሁሉም ፈጣሪ መሆኑን፣ ሁሉን ነገር የሚያስተናብር ሙልክ ንግስና ለሱ ብቻ መሆኑን ማመን። ይህ አላህ Subhanahu Wa Ta'ala በቁርአኑ የነገረን ነው። ሁለተኛው የተውሂድ ክፍል ተውሂድ አልኡሉሂያ፣ ተውሂድ አልኡሉሂያ ኢፍራዱላሂ Subhanahu Wa Ta'ala ቢአፍዓሊ ዒባዲህ፣ ባሮች በሚሰሩት ተግባር አላህን Subhanahu Wa Ta'ala ብቸኛ ማድረግ ዋናው የተውሂድ ክፍል ይህ ነው። አላህ Subhanahu Wa Ta'ala መልእክተኞችን የላከበት፣ ኪታቦችን ያወረደበት፣ የሰው ልጆችን የፈጠረበት የሆነው ጉዳይ ይህ ነው። ተውሂድ አልኡሉሂያ አላህ በብቸኝነት እንዲመለክ። ወሁወ ማዕና ላ ኢላሃ ኢለላህ፣ የላ ኢላሃ ኢለላህ ትርጉም ማለት ይህ ነው። አላህን በብቸኝነት ማምለክ፣ ከአላህ በስተቀር በእውነት የሚመለክ እንደሌለ ይህንን መስክሮ አላህን በብቸኝነት ማምለክ፣ ይህ ሁለተኛው የተውሂድ ክፍል ነው። ሶስተኛው የተውሂድ ክፍል ተውሂዱል አስማኢ ወሲፋት፣ አላህን Subhanahu Wa Ta'ala በስሞቹና በባህሪያቶቹ የአላህን ስምና ባህሪያቶችን ማጽደቅ፣ በዛ ማመን። አላህ Subhanahu Wa Ta'ala ስለ ራሱ በቁርአኑ የነገረንን፣ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ስለ አላህ Subhanahu Wa Ta'ala የተናገሩትን ስለ አላህ ስምና ባህሪያቶች እነዚህን በማጽደቅ ልናምን ይገባል። ይህንን ስናምን ዑለማዎች እንደሚያወሱት በቁርአንና በሐዲስ በመጣው መልኩ ብቻ ነው፣ ተውቂፍያ ነው የአላህ ስምና ባህሪያቶች። አላህ Subhanahu Wa Ta'ala ከፍ ያሉ ባህሪያቶች አሉት፣ በጣም ያማሩ የሆኑ ስሞችም አሉት። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ፣ ለአላህ መልካም ስሞች አሉት በእነሱም ጥሩት ብሏል አላህ Subhanahu Wa Ta'ala። እነዚህ የአላህ ስምና ባህሪያቶችን ቁርአንና ሐዲስ ላይ በመጣው መልኩ ልናጸድቅ ይገባል። ይህ ሶስተኛው የተውሂድ ክፍል ነው። በመጨረሻ አተውሂድ ትኩረት ልንሰጠው የሚገባ የሆነ ጉዳይ ነው። በተለይም በአሁኑ ወቅት ብዙ ሰዎች ተውሂድ ላይ ወደኋላ በተለያየ ቦታ ይህን ተውሂድ የማያውቁ፣ የተውሂድን ምንነት ያልተረዱ፣ አላህን በብቸኝነት ከማምለክ የራቁ የሆኑ ህዝቦችን፣ ሰዎችን ወደዚህ ተውሂድ ልንጣራ ይህንን ተውሂድ ልናስተምር ይገባል። ነስአሉላህ Subhanahu Wa Ta'ala أن ينفعنا بما سمعنا إنه على كل شيء قدير والحمد لله።